ኦሆ አለ። እሺ ክቡራን ተመልካቾች፣ ለበዓል ወደ ውጭ ዛሬ የሚላኩ እነዚህ በሙሉ ዛሬ የሚላኩ ናቸው። የሆነ ሰው ነው። ይሄ እንደምታዩት በመጀመሪያ ይሄን የመሰለ እጅግ በጣም ውብ ሞሰብ ወርቅ ይባላል። ሞሰብ ወርቅ ያለላ ሞሰብ ወርቅ ነው። ይሄ ደግሞ የምግብ መብሊያ፣ ባህላዊ የምግብ መብሊያ ስፌት ነው። እዚህ ውስጥ እንጀራ ይደረጋል። በባህል ውጭ ይሄ እንግሊዝ ሀገር ነው የሚሄደው። እንግሊዝ ሀገር ነው የሚሄደው። እዚህ ጋር እንጀራ ይደረጋል፣ በአይነት ይደረጋል። ስጋም ሆነ ክትፎም ሆነ ምንም ሆነ ዶሮም ሆነ ይበላል ማለት ነው። እጅግ በጣም ነው የሚያምሩት። ዋጋቸው እስከ 6000 ብር፣ እስከ 3500 ብር፣ እስከ 1500 ብር ነው እያንዳንዱ ዋጋ። ይሄ 6000 ብር፣ ይሄ 350፣ ይሄ ደግሞ 1500 ብር። ከዛ ደግሞ እኔ ደግሞ ለእሷ ስጦታ የገዛውላት በነገራችን ላይ ከዛ እንደምታዩት በሶ ምናምን አለ፣ በሶ አለ፣ የአጥሚት እህል አለ፣ የገንፎ እህል አለ፣ ሽሮ አለ፣ በርበሬ አለ፣ የቅቤ ማንጠሪያ ቅመሞች አሉ። ኮረሪማ 1 ኪሎ ተፈጭቶ አለ። ይሄ ደግሞ ግድግዳ ላይ የሚሰቀለው የግድግዳ ጌጥ ነው። ይሄ ደግሞ ኤርትራ የሚል ኤርትራ ጽሑፍ ያለበት እንደዚህ የታጀበ፣ ልጅቷ ኤርትራዊ ነች። እኔ ይሄንና ይሄንን ስጦታ ገዘውላት ለሷ ይታያል። ከዛ ደግሞ ይሄ ባህላዊ ስዕል ነው እንደምታዩት እንደዚህ ሳደርገው ይሄ ባህላዊ ስዕል ይሄንንም ገዘውላት። እኔ ይሄ ሶስቱን ገዛው ማለት ነው። ይሄ ሶስቱን ገዛውላት ስጦታ ደስ እንደሚላት ተስፋ አደርጋለሁ። ከዛ ደግሞ ሙዳይ አለ። ኦሆ Okay። እዛ ደግሞ ይሄ ደግሞ ሙዳይ ነው። እሺ ይሄ ሙዳይ ነው። ይሄ ሙዳይ ነው። እንደምታዩት ይሄንን ይመስላል። ሽሮ፣ በርበሬ፣ የአጥሚት እህል፣ የገንፎ እህል፣ የበሶ፣ የአጥሚት እህል፣ የገንፎ እህል፣ ሽሮ፣ በርበሬ እንዲሁም የቅቤ ማንጠሪያዎች አሉ። ይሄን ይመስላል። እሺ እንደምታዩት 1 2 3 4 5 6 7 ፔስታል አለ። እያንዳንዱ 5 5 ኪሎ ይዟል ማለት ነው። ሽሮ በርበሬ አለ፣ በሶ አለ፣ የአጥሚት እህል አለ፣ የገንፎ እህል አለ ማለት ነው። በነገራችን ላይ እንትን ለምሳሌ የጤፍ ዱቄት መላክ አይቻልም። እንዲሁም ደግሞ የጠላ እህል መላክ አይቻልም። ግን ተዘጋጅቷል፣ ግን አይላክም ተብያለሁ ማለት ነው። እና ይሄ በሙሉ በነጭ ፔስታል ይገለበጣል። ከዛ አሁን እናቴ ስትልከው እንደዚህ አድርጋ ነው የላከችው። እኔ ግን በነጭ ፔስታል እገለብጠዋለሁ። ምክንያቱም ይሄንን ስለሚፈትሹት እንደ ይሄንንም ይሄንንም ሲቀዱት እንዳይደበላለቅባት አንድ ላይ፣ በነጭ ፔስታል ሲሆን ግን ማንነቱ ስለሚታወቅ እንደዛ ነው የማደርገው በነጭ ፔስታል ማለት ነው። አሁን ቀጥታ እናቴ ከላከችልኝ በኋላ ራሴ ነኝ የሰፈርኩትኝ በኪሎ ተበድሬ፣ ኪሎ የሚባለውን የመመዘኛውን ተበድሬ ነው ራሴ ነኝ ያደረግኩት። ተከታተሉ።
ከዛ ይሄን ፊት ለፊት ሁለቱ ኬሻ የምታዩት 50 ኪሎ በሶ ነው። ይሄን 50 ኪሎ 5 5 5 ኪሎ እያደረኩኝ 10 ሰው 10 ኪሎ የሚያዘዘ ሰው አለ፣ 5 ኪሎ ብቻ የሚያዘዘም አለ። ብቻ የ50 ኪሎ በሙሉ በትዕዛዝ የተዘጋጀ ነው። እንደገና ደግሞ እዚህ ውስጥ ደግሞ ሌላም አለ ማለት ነው። ግን አሁን የተዘጋጀው ይሄን እዚህ ውስጥ ያለው ኬሻ አይላክም፣ እንደዚህ እንደዚህ ብቻ ነው እንጂ መላክ አይቻልም ብለውናል። ስለዚህ ሰው የሚመጣ ሰው ስላለ ለሰው እንልክላቸዋለን ደግሞ ማለት ነው። የተወሰኑ ሰዎች ለሰው እንልክላቸዋለን። እዚህ የሚመጣ ሰው አለ፣ ወደ አዲስ አበባ የሚመጣ ሰው አለ፣ ዙሮ ወደ አሜሪካና ጀርመን የሚመለስ ሰው ማለት ነው። እዛ ይዘውላቸው ይሄዳሉ። እዚህ ጋር መናገር የምፈልገው የጠላ እህል መላክ አይቻልም፣ ጤፍ መላክ አይቻልም። መላክ የሚቻለው ሽሮ፣ በርበሬ፣ ቅመማ ቅመም፣ በሶ፣ የአጥሚት እህል አጃ እንዲሁም ደግሞ የገንፎ እህል መላክ ይቻላል። ከዛ ውጭ ግን የተፈጨ ጤፍ ዱቄት እንዲሁም የጠላ እህል እንትን ጌሾና ብቅል መላክ አይቻልም። እሺ፣ መላክ ፈጽሞ አያልፍም ማለት ነው። ይህንን ለሁላችሁም ልናገር እፈልጋለሁ። ምክንያቱም የተወሰነ የተዘጋጀው የጠላ እህል ነበር፣ ነገር ግን ማለፍ አይቻልም፣ መላክ አይቻልም ተብያለሁ ማለት ነው። እና ሌላ ሰው እንዳያዘኝ በሚለው ነው ይሄንን የምናገረው ማለት ነው። የሚቻለው ሽሮ፣ በርበሬ፣ የአጥሚት እህል፣ ገንፎ፣ የበሶ እህል፣ ቅመማ ቅመም ተፈጭቶ ምናምን ይላካል ማለት ነው። አሁን ለምሳሌ ቡና ተፈጭቶ የሚላክበት ብዙ ሀገራት አለ፣ የማይላክበትም ሀገር ደግሞ አለ። እሺ፣ አሁን እያንዳንዱን እየመዘንኩ ነው። 5 ኪሎ ሲሞል ሲቀር ሲቀር ነው የምተወው። 5 ኪሎ ራሱ በደንብ ሙልት አላደርገውም። ለምን ታውቃላችሁ? እዛ በካርቶን ስለሚላክ የካርቶኑም ስላለ ትንሽ ትንሽ ስለሚጨምር እኔ ከ5 ኪሎ ትንሽ ጎደል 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 እያረኩ ነው የምሰፍረው። ለምን ብትሉ በኋላ ደግሞ ሲላክ ደግሞ ካርቶኑ ብቻ 1.5፣ 1 ኪሎ ከ500 ግራም ምናምን ይመዝናል። ትልቅ ካርቶን ስለሆነ ማለት ነው የምልክበት ሁሉንም አንድ ላይ። አሁን አንዳንድ ኪሎ እያደረኩኝ 5 ኪሎ ሞላው። ከዛ በኋላ ግን አንዱን 5 ኪሎ ከአንዱ ድንጋይ ላይ እንደ ድንጋይ ይጠቀመውና 5 ኪሎ ዝም ብዬ እዚህ ጋር ሰፍራለሁ ማለት ነው። ቶሎ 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 ለማለት ይቀለኛል። አንዳንድ ኪሎ መዝን ከሆነ ግን በጣም ይቆይብኛል ማለት ነው።
እንደውም ይሄ ትንሽ መታ አደረገ። እኩል አድርግና መጀመሪያ ቆይ 5 ኪሎ አደረገ እሱ ማለት ነው። አሁንም ጨምሬታለሁ ፌስታል። በዛ አይ ማይሸኝ ቆጥሪ አሁን ቆይ አትቋጥሪ በጣም፣ ምክንያቱም እንቀንሰው ስለምንችል ማለት ነው። እንዳይቀላቀልብን ይልቅ ይኸውልሽ፣ ከዛ ጋር እንትን ነው ሁለቱ በአንድ ላይ ይሰራል። ችግር የለውም። አንድ በሱና በሱ አስቢ እንድናውቀው እንትን እንደሆነ ማለት ነው።
እሺ፣ አሁን ከዚህ ወደ 20 ኪሎ አደርጋለሁ ከበሶ ማለት ነው። 5 10 ኪሎ እና 10 ኪሎ ለሁለት፣ okay፣ 5 5 10 እና 10 ኪሎ ማለት ነው። ግን ዛሬ ግማሹን እልክላታለሁ፣ ነገ ግማሹን እልክላታለሁ። አንዷ ሞሰብ ወርቅ አላት፣ 10 ኪሎ በሽሮ፣ 10 ኪሎ በሶ አላት፣ 10 ኪሎ የጠላ እህል አላት። ነገር ግን ማለፍ አይቻልም። እንደገና ደግሞ የአጥሚት እህልና የገንፎ እህል አላት። በዛ ላይ ደግሞ ቀሚስ አላት ማለት ነው። የእሷና የቤተሰቦቿ በሙሉ ማለት ነው። አንዷ ደግሞ ሽሮ በርበሬ አላት፣ በሶ አላት፣ የገንፎ እህል አላት፣ የአጥሚት አላት። አንዷ ደግሞ ሽሮ በርበሬና በሶ ብቻ ማለት ነው። አንዷ እንግሊዝ ናት፣ አንዷ ጀርመን ነች፣ አንዷ ደግሞ no፣ አንዷ እንግሊዝ ነች፣ አንዷ ፈረንሳይ ነች፣ አንዷ ደግሞ አሜሪካን ያለችው ማለት ነው። እና እያንዳንዱን እንደዚህ ያደረኩኝ ሰፈርኩት። ግን ነጭ ፔስታል አለ፣ 17 ብር የሚገዛ ፔስታል አለ። አንዷ ፍሬ 5 ኪሎ የምትይዘው 17 ብር ነው የምትገዛው። እና እነሱን እገዛና በዛ ነው የማደርገው። ከዛ ይታያል፣ ሁሉም ይታያል ማለት ነው።
አሁን ለምሳሌ በማይታይ ፔስታል ቢሆን፣ በዚህ በፔስታሉ በቢጫው ወይንም ደግሞ በቀዩ ወይንም በጥቁሩ ቢሆን ውስጥ ያለው ዱቄት ስለማይታወቅ፣ በደንብ ስለማይታይ እንትን ይላል ማለት ነው። ምንድነው የሚባለው? ይሸፈንና እዛ ውጭ ከደረሰ በኋላ፣ አሜሪካ ከደረሰ በኋላ ወይም ደግሞ ጀርመን ከደረሰ በኋላ ወይም ደግሞ ፈረንሳይ ሀገር ከደረሰ በኋላ እነሱ ለማየት ምንድን ነው ብለው ሊያዩት ሲሉ ቀደው ስለሚያዩት ይደባላለቅባታል። ምክንያቱም እዚህ በፊትም ተደበላልቆባታል። ለመጀመሪያ ጊዜ ብቻ አይደለም ስልክላት፣ በሶ ምናምን በርበሬ እልክላታለሁ ብዙውን ጊዜ። ስለዚህ ይሄም ደግሞ የበዓል ለሷ የሚላክ ነው። ስለዚህ በጥቁር ፔስታል ወይም ደግሞ በሌላ ፔስታል አይላክም ማለት ነው። አይላክም። እና ክቡራን ተመልካቾች፣ ይሄ ለበዓል ተብሎ የተዘጋጀ ነው። Already እንደምታዩት ማለት ነው። ቪዲዮ ከተሰራ ቆይቷል። Already ይሄ ተልኮ ያለቀ የተላከ እቃ ነው። ግን ማዘዝ ለምትፈልጉ ስልክ ቁጥር እዚህ ጋር አስቀምጣለሁ። ስልክ ቁጥር እዚህ ጋር አስቀምጣለሁ። ስለዚህ በዚህ ስልክ ቁጥር መሰረት እናንተ ማዘዝ ትችላላችሁ። ሽሮ፣ በርበሬ፣ በሶ፣ የገንፎ እህል፣ የአጥሚት እህል። ከዛ ውጭ ሌላ ጤፍ፣ ዱቄት፣ የገንፎ፣ I mean የጠላ እህል ምናምን ፈጽሞ እንዳትሉ። መላክ የሚቻለው ሽሮ፣ በርበሬ፣ የአጥሚት እህል፣ የገንፎ እህል እና ደግሞ የበሶ ማለት ነው መላክ የሚቻለው። ከዛ ደግሞ ቅመማ ቅመም ተፈጭቶ መላክ ይቻላል ማለት ነው። ስለዚህ ይህንን ይመስላል። ቅመማ ቅመም ደግሞ እኔ ከዚህ ከቤት በመፍጫ ልፈጨው ምናምን ነገር ጊዜ ስለማይኖረኝ ከኔ በቃ እንድልክላችሁ የምትፈልጉት ነገር ዋናው ነገር ምንድነው? ሽሮ፣ በርበሬ፣ በሶ፣ የአጥሚት እህል፣ የገንፎ እህል፣ እነዚህ ነገሮች ይላኩላችኋል ማለት ነው። ምክንያቱም ፖስታ ቤት list ላይ ያሉ እነዚህ ነገሮች ብቻ ናቸው። ሲቀንሰው እሱን ቴሌቪዥን ቀንሰውማ ቀንሰውማ እነዚህ ነው መላክ የሚቻለው። List ላይ ያሉት እነዚህና እነዚህ ብቻ ናቸው። እሺ፣ ስለዚህ እነዚህ ነው መላክ የሚቻለው። ከአሁን ከጠራዋቸው ውጭ ያሉት ግን መላክ ስለማይቻል አትዘዙ። በነገራችን ላይ የምታዘጋጀው እማዬ ነች። አንደኛ ምን አስር እንኳን አውቅ እኔ አልችልበትም። ምን አስር እንኳን እኔ እችልበታለሁ ብል እንኳን እንደሷ ማድረግ አይሆንልኝ። እሷ ከታክሻዋ ነው፣ እናቴ ከታክሻዋ ነው። ያረገችው ነገር በሙሉ ይጣፍጥላታል። ይሄ ደግሞ ከላይ የተሰጠ ጸጋ ነው አይደለ? አንዳንዱ ሴት፣ ሁሉም ሴት እኩል አይደለም። ሁሉም ሴት አንድ አይነት ሙያ የለውም። አንዳንዱ ሴት ደግሞ በተለይ እናቶቻችን ግን እኔ እንጃ ብቻ ደግሞ እናቴ የተለየች ነች። የነካችው ነገር በሙሉ ይጣፍጥላታል እሷ ማለት ነው። እና እናቴ በጣም በልዩ ሁኔታ ስለምታዘጋጅ እናቴ ነች የምታዘጋጀው ሁሉንም ማለት ነው። አንዳንድ ሰዎች ይደውሉና አደራ ሳባዬ ሌላ ሰው እንዳያዘጋጅብን፣ እኛ የምንፈልገው እናትሽ ማዘር ያዘጋጀችውን ነው ይሉኛል። እና እናቴ ነች ያዘጋጀችው። ማዘዝ ይቻላል። ስልክ ቁጥር እዚህ ጋር አስቀምጣለሁ፣ እዚህ ጋር አስቀምጣለሁ። በዛውም ደግሞ በቃል ልንገራችሁ። ስልክ ቁጥር ማዘዝ ለምትፈልጉ የሀበሻ ቀሚስ፣ ዘመናዊ ቀሚስ፣ እንዲሁም ደግሞ ባህላዊ ቀሚስ፣ የጎንደር ቀሚስ ሊሆን ይችላል፣ የወሎ ቀሚስ ሊሆን ይችላል። እንዲሁም ደግሞ የአክሱም ቀሚስ የእጅ ጥልፉ ማለት ነው። የንግስተ ሳባ የእጅ ጥልፍ፣ የአክሱም ቀሚስ የእጅ ጥልፍ ከዚህ በፊት እነ ፍሬያት የማነህ ሲለብሱት የነበሩት ጦርነቱ ከመከሰቱ በፊት ሲሰራ የነበረው፣ አሁን ግን ጦርነቱ ከተከሰተ በኋላ ምንም አይነት ነገር መንቀሳቀስ አልተቻለም፣ ወይም ደግሞ ያን ቀሚስ ጠፍቶ ነበር። አሁን ግን እንደ አዲስ እየተሰራ እና እኛ ጋር በተለይ ደግሞ የኛ ልጆች እየሰሩት ስለሆነ ማዘዝ ይቻላል። የእጅ ጥልፍ፣ በእጅ ጥልፍ የተሰሩ የማሽን ጥልፎችም ዘመናዊ ጥልፎችም፣ ለምሳሌ የአክሱም ጥርጥር እንዲሁም ደግሞ የአክሱም ፈትል የሚሰሩ፣ እንዲሁም ደግሞ የጎንደር ፈትል፣ የጎንደር የማግ፣ የመነን ዘመናዊ ሀበሻ ቀሚሶች ሁሉንም ማዘዝ ይቻላል። ስልክ ቁጥር ለምትፈልጉ ስልክ ያዙ፣ 09 69 06 60 71። ደግሞ አለው ስልክ ቁጥር 09 69 06 60 71። ይህ የኔ ስልክ ነው። በዋትሳፕ፣ በቴሌግራም፣ በኢሞ፣ በቫይበር በቀጥታ ማግኘት ትችላላችሁ ማለት ነው። ይሄ የስራ ስልኬ ነው፣ ማግኘት ትችላላችሁ ማለት ነው። ሌላ ከዚህ በፊት አንድ መስመር ሰጥቻችሁ ነበር። ነገር ግን እሱ መስመር ብዙን ጊዜ ስለማልዛው ብዙዎቻችሁ እየደወላችሁ አታገኙኝም። ነገር ግን ይሄን 24 ሰዓት እጄ ላይ የሆነ የስራ መስመሬ ስለሆነ ስልክ 09 69 06 60 71 ማግኘት ትችላላችሁ ማለት ነው። አሁን የሚመዘነው የጠላ እህል ነው። ነገር ግን መላክ አይቻልም ብለውናል። ብቅሉንም ጌሾውንም ሁሉንም አንድ ላይ ተደራርጎ የሚዘጋጅ ነበር። ነገር ግን መላክ አይቻልም ተባልን ማለት ነው። እናም ውዶች ይህንን ይመስላል። ማዘዝ ለምትፈልጉ ማዘዝ ይቻላል።
ሀበሻ ቀሚሶችን ማዘዝ ይቻላል። እንዲሁም ደግሞ ለምሳሌ እዚህ ጋር ፎቶአችሁን የተወሰኑትን አስቀምጥላችኋለሁ ሀበሻ ቀሚሶች። እንዲሁም ደግሞ ሽሮ፣ በርበሬ፣ በሶ፣ የገንፎ እህል፣ የአጥሚት እህል ማዘጋጀት እንችላለን። መላክ ማዘዝ ይቻላል ማለት ነው። በነገራችን ላይ ይሄ ብቻ አይደለም፣ ይሄ ብቻ አይደለም፣ በርከት ያለ ነው። ለምሳሌ ግን ለምን አንድ ቀን የምልከውን አላሳያችሁም በሚለው ለእናንተ ያሳየኋችሁ። እስኪ ውሎዬን፣ የአንድ ቀን ውሎዬን ወይም ደግሞ ከስራ ከመግባቴ በፊት ያለውን ነገር ላሳያችሁ ብዬ ነው ይሄንን የማሳያችሁ ማለት ነው። ምክንያቱም እኔ ደስ የሚለኝ አንዳንድ ጊዜ እንደዚህ አይነት real የሆኑ ቪዲዮዎች፣ እንደዚህ አይነት ትክክለኛ ኢትዮጵያዊ የሆኑ ቪዲዮዎችን ስሰራ ደስ ስለሚለኝ ከ prank ከፍራንክ ከሚባለው ነገር ይሄንን ለእኔ ትልቅ ደስታ ስለሚሰጠኝ እንደዚህ አይነት ነገሮችን መቅረጽ፣ እንደዚህ አይነት ነገሮችን ማስተላለፍ፣ ኢትዮጵያዊ ባህሌን፣ ኢትዮጵያዊ ያለንን ነገር ማስተላለፍ ማሳየት ስለምወድ ለምን ቀረጻ አላደርግምና የዛሬ ውሎዬን እንትን አላለም በሚለው ነው እንግዲህ ያሳየኋችሁ ማለት ነው። እያንዳንዱን በሩ አካባቢ አደርገዋለሁ። ምክንያቱም አሁን ተጣጥቤ ልብስ ለብሼ ቀይሬ ቀጥታ በባጃጅ ይዤ ሄድና ወደ ሱቄ፣ ከዛ በኋላ እሷ አሁን አብራኝ ያለች የዘመዳችን ማለት ነው። እሷ አለች፣ እሷ ሱቅ ትጠብቅልኛለች። እኔ ደግሞ ሂጄ ፖስታ ቤት አድርሼ እመጣለሁ ማለት ነው። ዛሬ የሰባት ሰው የስምንት ሰው ትእዛዝ ነበረ። የአንዱ ገና እንትን ተሰርቶ አልቆ ነገር ግን ሙሉ ክፍያ ስላልደረሰኝ ገና አይላክም። የሰባቶቹ ግን ዛሬ ይላክላቸዋል ማለት ነው። ሞሰብ ወርቁንም ይሄንንም ይዤ ነው የሚሄድ። በዛ ደግሞ የተሰሩ ጥበቦች አሉ። እነሱን በሙሉ ይዤ እሄዳለሁ ማለት ነው ዛሬ። ከዛ ይሄንን እንመልሳለን። ተበድረን ነው ከታች። ይሄንን መጀመሪያ ሚዛኑን እንመልሳለን ማለት ነው። ከዛ በኋላ ሚዛኑን ከመለስን በኋላ መጀመሪያ ሄጄ ሚዛኑን ልመልስላት ለሴትየዋ። ምክንያቱም ይሄ ስንት አረ ከዚህ በፊትም ወስደው አልመለሱልኝ ምናምን ብላ አለቃቀሰች። እኔ እንደሌለ ሰው አይደለም፣ ከፈለሽ ብር ያዥና ስጪኝ ስላት ስንት ብር ነው የሚገዛው? 2000 ምናምን ብር ነው ይገዛል ያለችኝ። እንቺ ብሩንና መዝኜ ሳበቃ ስመልስ ብሬን ትመልሽልኛለሽ አልኳት። ከዛ ልጅቷ ላኳትኝ። አይ ችግር የለውም ብቻ አሁን አምጦት፣ አሁን የምመዝንበት ነው፣ ምክንያቱም ሁሉ ነገር የምትመዝንበት ስለሆነ አለችኝ። አብሽሪ ብዬ አሁን ይኸው እንግዲህ መለስኩላት ማለት ነው። ቤታችን ጠራርገን እሷ ተጠራርገዋለች። እኔ ግን ቅድሚያ ልሄድ ያለው ነገር ይሄንን ይመስላል ማለት ነው።